ታሪክ ትሰርቂያለሽ? እንዴት ታሪክ ትሰርቂያለሽ? እገልሻለሁ። ትጫወችብኝ ኖርሽ አይደል? አንቺ ሌባ አስመሳይ! የማይደረስብሽ መስሎሽ ነበር አይደል? ገና ምን አይተሽ እገልሻለሁ።
ገደልሻት?
ሰላም ሰላም፣ ጤና ይስጥልኝ ውድ የኖላዊ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አቶ መስፍን ወይዘሮ ባዩሽን ይቅርታ ጠየቃት። ይቅርታ የጠየቀበት ምክንያትም እንግዲህ እርሱ ልጁን በድብቅ ምርመራ ካካሄደ በኋላ ምንም እንደማታመጣ ስላወቀ ሆን ብሎ ነበረ እየሳቀ እሷን ለማናደድ ይቅርታ ባዩሽ በባለፈው በተናገርኩሽ ነገር እያለ ሙድ ሲይዝባትና ሲያሾፍባት እያየን ነበረ። እሷም እንግዲህ በሆነው ነገር ግራ ገብቷት እነዚህ ሰዎች ምን ነክቷቸዋል? ምን እያለኝ ነው? የምር ተጸጽቶ ነው ወይስ ምን ነክቶት ነው ብላ ግራ ገባት። እሱ ግን ያደረገውን ነገር ስለሚያውቅ ይቅርታ ብሎ እንግዲህ ሲናገራት እናያለን። ወይዘሮ ባዩሽ በዚህ እንዳለች ድንገት ያን አባት ወደነ ወይዘሮ ሜላት ቤት ይመጣል ማለት ነው። የሀናን ፎቶ ከደሴ አስመጥቶ ሊሰጣት ነበር የመጣው። ነገር ግን እሷ አብራው ስለነበረች እሱም ብቻ ሳይሆን ድንገት እሱ ወደዛ ቤት ሲመጣ ስታየው እዚህ ምን ትሰራለህ እያለች በድንጋጤና በፍርሃት ስትርበተበት ነበረ። በነገራችን ላይ አቶ ኖላዊ እንዴት እንደረሳ አላውቅም እንጂ የሆነ ጊዜ የሆነች ባልቴት ሰው መስላ እንዴት አደረ እንዴት አደሩ ምናምን እያለች አቶ ኖላዊን መንገድ ላይ ታገኛቸውና ቤታቸው የት አካባቢ እንደሆነና ምን እንደሚሰሩ ስትጠይቃቸው ነበረ። አቶ ኖላዊ ግን ይህን ነገር ረስተውታል። በሌላ ዜና ደግሞ አቶ መስፍን ለምንድን ነው ከሀና አባት ጋር በተደጋጋሚ የምትገናኙ ብሎ ወይዘሮ ሜላትን ሲናገራት እናያለን። እንግዲህ እሷም ደግሞ ምነው ቀና እንዴ እንዳይወስደ የፈራ እንዴ እያለች ስታሾፍበት ነበረ። ነገር ግን የሀናን አባት ካገኘች ቀን ጀምሮ ወይዘሮ ሜላት መረጋጋት የሚባል ነገር አላደረባትም። በጣም ትረበሽ ነበረ። ጭራሽ የሀናንና የእሷን ፎቶ ይዛ ማመሰካከርና ማስተያየት ትጀምራለች ማለት ነው። ምናሴም እንግዲህ ይህን ነገር አይቶ እናቱን ሀና አንቺን ነው የምትመስለው ይላታል ማለት ነው። እና እንግዲህ ትልቅ መስታወት አምጥቶ እናቱንና የሀናን ፎቶ እንድታስተያይ ይነግራታል። እሷም በደንብ ስታየው እሷን ሀና እሷንም ትመስላለች። እንዲሁም ደግሞ የሀሴት የልጅነት ፎቶ የሚመስለው ሀናን ነው እና ሴትዋ በጣም ተረብሻለች። እና ደግሞ ልጇ ለመጀመሪያ ጊዜ እንግዲህ በሀና ጉዳይ ያዳመጠቻቸው አሁን ነው። እስከ ዛሬ ያዳምጣቸው ማታውቅም ነበር፣ ትቃወማቸው ነበር። ነገር ግን ሀና አንቺን ትመስላለች ሲላት በጣም ነበር ደስ ያላት። በነገራችን ላይ ወይዘሮ ሜላት ሁልጊዜም ሀናን ልጅነቴን ወጣትነቴን ታስታውሽኛለች ትላት ነበረ። ልብ ማለት አቅቷት ነው እንጂ። እና እንግዲህ የሀና እውነት በመጨረሻም በምርመራ ተረጋግጦ በድብቅ ስለተደረገ እውነቱ ወጥቶላታል ማለት ነው። በዚህም የቤቱ ሰው በጣም ደስተኛ ሆኗል። በዚህ መካከል ወይዘሮ ባዩሽ የምታውቀው ታሪክ የለም። ቤት ውስጥ በጣም ብዙ ነገር ተፈጥሯል። ወይዘሮ ሜላት ለብቻዋ በማጣራት የሀናን እውነት ለማግኘት በፎቶዋ የሀናን እውነት አገኘች። ለቤተሰቧ ምንም ነገር ሳትነግር በድብቅ በሰራችው ስራ እውነቱን ደረሰችበት። እና አቶ መስፍንም ደግሞ በድብቅ ምርመራ በማድረግ የሀናን ልጅነት ደረሱበት። ሁሉም ነገር ታወቀ። ነገር ግን እኛ ደስ ብለውን እውነቱ ወጣ ብለን ሳንጨርስ ሌላ ነገር ተፈጥሯል። እሱም እንግዲህ ወይዘሮ ሜላት ይህን ነገር ካወቀች በኋላ ወደ እርግብ ሄዳ እርግብን ባነቀቻት ጊዜ ወይዘሮ ባዩሽ ከኋላ መታ በጠርሙስ ቅንጭላቷን ትመታታለች ማለት ነው። እና ከዚህ በኋላ ድራማው ሌላ አቅጣጫ ይዛል።
እንግዲህ ሜላት ምናልባት በህይወት ከተረፈች ማለት ነው ሀናን ልጅ ብላ አትቀበላትም። ምክንያቱም የምታስታውሰው የእርግብን ልጅነት ስለሆነ እርግብ እዛ ቤት አሁን መኖሯን መቀጠሏ የማይቀር ነው። ወይዘሮ ሜላት ሁሉንም ነገር ማስታወስ እስክትጀምር ድረስ ማለት ነው። እና ባዩሽ በጣም መጥፎ ሰው ናት። በነገራችን ላይ በእጇ በልታ ጠጥታ፣ ነገር ግን ዙራ ስትወጋት በጣም ነው የተሰማኝ። የምሬ ነው የምላችሁ። ታውቃላችሁ የምትወጂውን ምግብ የምትወጂውን እንትን እያለች እንደ አመሏ ይዛ እንደዛ እንደ ብቻ ከባድ ነው ማለት ስታስቡት ራሱ ይከብዳልና ወይዘሮ ባዩሽ ያደረገችው ነገር በጣም ይዘገነናል። እርግብስ እሺ ታድርግ ላምልጥ ብላ ምናምን። ወይዘሮ ባዩሽ ግን ምንም አይነት ምክንያት የላትም። ቅናትና ገንዘብ ፍለጋ ነው። በዛ ላይ የውሸት ነበር ይህን ሁሉ ዘመን ጓደኛ ሆናት የኖረችውና እሷ ደግሞ ጓዳ ጎድጓዳዋን ሁሉ ስላሳየቻት ህይወቷን ሁሉ ስለምታውቅ ምን እንደምታስብ ምን እንደማታስብ እንኳን ጠንቅቃ ታውቃታለች። እና ግን ለአንድ ለሳምንት ግን ብዙ ነገር ሳትነግራት ብትቀር ነው የሜላት ህይወት የተስተካከለውና አንዳንዴ መጥፎ ሰዎች በህይወታችን ውስጥ ካሉ ዝም በማለት የምንፈልገውን ነገር ማድረግ ያለብን ሳናወራ ማለት ነው። እሷ ሳታወራ አንድ ሳምንት ከእሷ ጋር ስላወራች በጣም ብዙ ነገሮችን ማስተካከል የቻለችው፣ ቆም ብላ ማሰብ፣ ስለ ሀና ማሰብ እና እውነትን መፈለግ የጀመረችው ልክ እሷን ከህይወቷ ስታባረር ነውና ነገር ግን በመጨረሻም በሰማችው ነገር ተደናግጣ ያለ ሌለ ኃይሏን ተጠቅማ እንግዲህ ወይዘሮ ሜላትን ለአንዴና ለመጨረሻ ጊዜ አስከፊ አስከፊ ነገር ነው ያደረሰችባት ነገር እንግዲህ በህይወት ላትኖር ትችላለች። ወይዘሮ ሜላት በህይወት ከሌለች ደግሞ ድራማው በጣም ነው የሚያስጠላው። ምክንያቱም ሀናን በጣም በድላታለች። ወይዘሮ ሜላት በጣም ተጸጽታ ስቅስቅ ብላ አልቅሳለች እና የልጇን ይቅርታ ማግኘት አለባት። ሀናም ደግሞ እናቷን እናቴ ብላ መጥራት አለባት። አቶ ኖላዊ ደግሞ ቤተሰብን ስላገናኙ በጣም ደስ ብሏቸዋል። አሁን ላይ ወይዘሮ ሜላትን ማን እንደመታት ራሱ በቀላሉ ላይታወቅ ይችላል። ምክንያቱም ቤት ውስጥ ማንም ሰው ስለሌለ ወድቃ ነው ማስባል ይችላሉ። እኔ ግን በዚህ መሀል የምፈራው ቤቱን በስሟ እንድታደርግ እንዳታስደርጋት፣ ሰው ሳይመጣ እንዳታስፈርማት፣ ምናልባት ድንገት ከነቃች በግድ እንዳታስፈርማት እየፈራሁኝ ነው። ምክንያቱም ወይዘሮ ሜላት መጀመሪያም ትጠረጠር ስለነበረ ሱቁን ሳይቀር በራሷ ስም ነበር ያደረገችው። እያንዳንዱ የምታደርግላትን ነገር ለእርግብ የእርግብን ፊት ታየው ነበረ። ምንድን ነው የምትፈልገው? ይችላል ገንዘብ ነው እኛን ነው እያለች ማለት ነው። እና እንግዲህ ስትመጣም ጀምሮ በስሜት ወይም ደግሞ ከልቧ አልተቀበለቻትም ነበረ እርግብን ማለት ነው። እንግዲህ እንደፈራ ነው ሁሉ ነገር እውነት ወጣ ስንል ሌላ ችግር ተፈጥሯል። አቶ መስፍን ወይዘሮ ባዩሽን ይቅርታ ጠየቃት። ይቅርታ የጠየቀበት ምክንያትም እንግዲህ እርሱ ልጁን በድብቅ ምርመራ ካካሄደ በኋላ ምንም እንደማታመጣ ስላወቀ ሆን ብሎ ነበረ እየሳቀ እሷን ለማናደድ ይቅርታ ባዩሽ በባለፈው በተናገርኩሽ ነገር እያለ ሙድ ሲይዝባትና ሲያሾፍባት እያየን ነበረ። እሷም እንግዲህ በሆነው ነገር ግራ ገብቷት እነዚህ ሰዎች ምን ነክቷቸዋል? ምን እያለኝ ነው? የምር ተጸጽቶ ነው ወይስ ምን ነክቶት ነው ብላ ግራ ገባት። እሱ ግን ያደረገውን ነገር ስለሚያውቅ ይቅርታ ብሎ እንግዲህ ሲናገራት እናያለን። ወይዘሮ ባዩሽ በዚህ እንዳለች ድንገት ያን አባት ወደነ ወይዘሮ ሜላት ቤት ይመጣል ማለት ነው። ያናን ፎቶ ከደሴ አስመጥቶ ሊሰጣት ነበር የመጣው። ነገር ግን እሷ አብራው ስለነበረች እሱም ብቻ ሳይሆን ድንገት እሱ ወደዛ ቤት ሲመጣ ስታየው እዚህ ምን ትሰራለህ እያለች በድንጋጤና በፍርሃት ስትርበተበት ነበረ። በነገራችን ላይ አቶ ኖላዊ እንዴት እንደረሳ አላውቅም እንጂ የሆነ ጊዜ የሆነች ባልቴት ሰው መስላ እንዴት አደረ እንዴት አደሩ ምናምን እያለች አቶ ኖላዊን መንገድ ላይ ታገኛቸውና ቤታቸው የት አካባቢ እንደሆነና ምን እንደሚሰሩ ስትጠይቃቸው ነበረ። አቶ ኖላዊ ግን ይህን ነገር ረስተውታል። በሌላ ዜና ደግሞ አቶ መስፍን ለምንድን ነው ከሀና አባት ጋር በተደጋጋሚ የምትገናኙ ብሎ ወይዘሮ ሜላትን ሲናገራት እናያለን። እንግዲህ እሷም ደግሞ ምነው ቀና እንዴ እንዳይወስድ የፈራ እንዴ እያለች ስታሾፍበት ነበረ። ነገር ግን የሀናን አባት ካገኘች ቀን ጀምሮ ወይዘሮ ሜላት መረጋጋት የሚባል ነገር አላደረባትም። በጣም ትረበሽ ነበረ። ጭራሽ የሀናንና የእሷን ፎቶ ይዛ ማመሰካከርና ማስተያየት ትጀምራለች ማለት ነው። ምናሴም እንግዲህ ይህን ነገር አይቶ እናቱን ሀና አንቺን ነው የምትመስለው ይላታል ማለት ነው። እና እንግዲህ ትልቅ መስታወት አምጥቶ እናቱንና የሀናን ፎቶ እንድታስተያይ ይነግራታል። እሷም በደንብ ስታየው እሷን ሀና እሷንም ትመስላለች። እንዲሁም ደግሞ የሀሴት የልጅነት ፎቶ የሚመስለው ሀናን ነው እና ሴትዋ በጣም ተረብሻለች። እና ደግሞ ልጇ ለመጀመሪያ ጊዜ እንግዲህ በሀና ጉዳይ ያዳመጠቻቸው አሁን ነው። እስከ ዛሬ ያዳምጣቸው ማታውቅም ነበር፣ ትቃወማቸው ነበር። ነገር ግን ሀና አንቺን ትመስላለች ሲላት በጣም ነበር ደስ ያላት። በነገራችን ላይ ወይዘሮ ሜላት ሁልጊዜም ሀናን ልጅነቴን ወጣትነቴን ታስታውሽኛለች ትላት ነበረ። ልብ ማለት አቅቷት ነው እንጂ። እና እንግዲህ የሀና እውነት በመጨረሻም በምርመራ ተረጋግጦ በድብቅ ስለተደረገ እውነቱ ወጥቶላታል ማለት ነው። በዚህም የቤቱ ሰው በጣም ደስተኛ ሆኗል። በዚህ መካከል ወይዘሮ ባዩሽ የምታውቀው ታሪክ የለም። ቤት ውስጥ በጣም ብዙ ነገር ተፈጥሯል። ወይዘሮ ሜላት ለብቻዋ በማጣራት የሀናን እውነት ለማግኘት በፎቶዋ የሀናን እውነት አገኘች። ለቤተሰቧ ምንም ነገር ሳትነግር በድብቅ በሰራችው ስራ እውነቱን ደረሰችበት። እና አቶ መስፍንም ደግሞ በድብቅ ምርመራ በማድረግ የሀናን ልጅነት ደረሱበት። ሁሉም ነገር ታወቀ። ነገር ግን እኛ ደስ ብለውን እውነቱ ወጣ ብለን ሳንጨርስ ሌላ ነገር ተፈጥሯል። እሱም እንግዲህ ወይዘሮ ሜላት ይህን ነገር ካወቀች በኋላ ወደ እርግብ ሄዳ እርግብን ባነቀቻት ጊዜ ወይዘሮ ባዩሽ ከኋላ መታ በጠርሙስ ጭንቅላቷን ትመታታለች ማለት ነው። እና ከዚህ በኋላ ድራማው ሌላ አቅጣጫ ይዛል። እንግዲህ ሜላት ምናልባት በህይወት ከተረፈች ማለት ነው ሀናን ልጅ ብላ አትቀበላትም። ምክንያቱም የምታስታውሰው የእርግብን ልጅነት ስለሆነ እርግብ እዛ ቤት አሁንም መኖሯን መቀጠሏ የማይቀር ነው። ወይዘሮ ሜላት ሁሉንም ነገር ማስታወስ እስክትጀምር ድረስ ማለት ነው። እና ባዩሽ በጣም መጥፎ ሰው ናት። በነገራችን ላይ በእጇ በልታ ጠጥታ፣ ነገር ግን ዙራ ስትወጋት በጣም ነው የተሰማኝ። የምሬ ነው የምላችሁ። ታውቃላችሁ የምትወጂውን ምግብ የምትወጂውን እንትን እያለች እንደ አመሏ ይዛ እንደዛ እንደ ብቻ ከባድ ነው ማለት ስታስቡት ራሱ ይከብዳልና ወይዘሮ ባዩሽ ያደረገችው ነገር በጣም ይዘገነናል። እርግብስ እሺ ታድርግ ላምልጥ ብላ ምናምን። ወይዘሮ ባዩሽ ግን ምንም አይነት ምክንያት የላትም። ቅናትና ገንዘብ ፍለጋ ነው። በዛ ላይ የውሸት ነበር ይህን ሁሉ ዘመን ጓደኛ ሆናት የኖረችውና እሷ ደግሞ ጓዳ ጎድጓዳውን ሁሉ ስላሳየቻት ህይወቷን ሁሉ ስለምታውቅ ምን እንደምታስብ ምን እንደማታስብ እንኳን ጠንቅቃ ታውቃታለች። እና ግን ለአንድ ለሳምንት ግን ብዙ ነገር ሳትነግራት ብትቀር ነው የሜላት ህይወት የተስተካከለውና አንዳንዴ መጥፎ ሰዎች በህይወታችን ውስጥ ካሉ ዝም በማለት የምንፈልገውን ነገር ማድረግ ያለብን ሳናወራ ማለት ነው። እሷ ሳታወራ አንድ ሳምንት ከእሷ ጋር ስላወራ በጣም ብዙ ነገሮችን ማስተካከል የቻለችው ቆም ብላ ማሰብ ስለ አንዳ ማሰብ እና እውነትን መፈለግ የጀመረችው ልክ እሷን ከህይወቷ ስታባረር ነውና ነገር ግን በመጨረሻም በሰማችው ነገር ተደናግጣ ያለ ሌለ ኃይሏን ተጠቅማ እንግዲህ ወይዘሮ ሜላትን ለአንዴና ለመጨረሻ ጊዜ አስከፊ አስከፊ ነገር ነው ያደረሰችባት ነገር እንግዲህ በህይወት ላትኖር ትችላለች። ወይዘሮ ሜላት በህይወት ከሌለች ደግሞ ድራማው በጣም ነው የሚያስጠላው። ምክንያቱም ሀናን በጣም በድላታለች። ወይዘሮ ሜላት በጣም ጸጽታ ስቅስቅ ብላ አልቅሳለች እና የልጇን ይቅርታ ማግኘት አለባት። ሀናም ደግሞ እናቷን እናቴ ብላ መጥራት አለባት። አቶ ኖላዊ ደግሞ ቤተሰብ ስላገናኙ በጣም ደስ ብሏቸዋል። አሁን ላይ ወይዘሮ ሜላትን ማን እንደመታት ራሱ በቀላሉ ላይታወቅ ይችላል። ምክንያቱም ቤት ውስጥ ማንም ሰው ስለሌለ ወድቃ ነው ማስባል ይችላሉ። እኔ ግን በዚህ መሀል የምፈራው ቤቱን በስሟ እንድታደርግ እንዳታስደርጋት፣ ሰው ሳይመጣ እንዳታስፈርማት፣ ምናልባት ድንገት ከነቃች በግድ እንዳታስፈርማት እየፈራሁኝ ነው። ምክንያቱም ወይዘሮ ሜላት መጀመሪያም ትጠረጠር ስለነበረ ሱቁን ሳይቀር በራሷ ስም ነበር ያደረገችው። እያንዳንዱ የምታደርግላትን ነገር ለእርግብ የእርግብን ፊት ታየው ነበረ። ምንድን ነው የምትፈልገው? ይችል ገንዘብ ነው እኛን ነው እያለች ማለት ነው። እና እንግዲህ ስትመጣም ጀምሮ በስሜት ወይም ደግሞ ከልቧ አልተቀበለቻትም ነበረ እርግብን ማለት ነው። እንግዲህ እንደፈራ